ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በምዕራባዊ የአሜሪካ የካሊፎርኒያ ግዛት በደረሰው የእሳት ቃጠሎ ከ25 ሰዎች በላይ ሞተዋል። ከ12,000 በላይ ቤቶች መቃጠላቸውን ነው መረጃዎች የሚያመለክቱት። ከአንድ ሳምንት በላይ በዘለቀው የእሳት ቃጠሎ ከፍተኛ የሆነ የንብረት ውድመት መድረሱን ነው መረጃዎች የሚያመለክቱት። በአሁኑ ሰዓት የእሳቱ አደጋ መቀነሱም እየተነገረ ነው። አንዳንድ ከቤታቸው በአስገዳጅ ሁኔታ የወጡ ነዋሪዎችም ወደ ቤታቸው እየተመለሱ መሆናቸውም ተመልክቷል። ኢትዮጵያውያንም ከዚህ አንጻር ከፍተኛ ጉዳት ከደረሰባቸው ውስጥ የሚጠቀሱ ናቸው። ቤታቸው የተቃጠለባቸው፣ በተለያየ መልኩ ጉዳት የደረሰባቸው ኢትዮጵያውያንም እንዳሉ መረጃዎች ያመለክታሉ። ባለፈው ዶክተር በርገኔ ባንጫ በዚሁ በአስገዳጅ ሁኔታ ከቤታቸው ለተወሰኑ ቀናት እንዲለቁ የተደረጉ ኢትዮጵያውያን ማቅረባችን ይታወሳል። በድጋሚ እንደምናገኛቸው በወቅቱ ቃል ገብተን ነበረ። ዛሬ አግኝተናቸዋል። እንዴት ናችሁ? ምን ላይ ደረሳችሁ? ብለን ልንጠይቃቸው ዶክተር በርገኔም በድጋሚ ደውለን መስመር ላይ አግኝተናቸዋል። አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ። ጤና ይስጥልን ዶክተር በርገኔ።
ጤና ይስጥልኝ መሳይ።
እንደምን ከረሙ?
ደህና፣ እግዚአብሔር ይመስገን፣ ሰላም ነን።
እዛው እንግዲህ ባለፈው ስንገናኝ ከቤታችሁ ወጥታችሁ በጊዜያዊነት ማረፊያ ማቆያ የተደረገ ቦታ ነበራችሁ። አሁንም እዛው ናችሁ ወይስ ወደ ቤታችሁ ተመልሳችሁ?
አይ፣ አሁን ወደ ቤት ተመልሰን ገብተናል።
ወደ ቤት ተመልሳችኋል?
አዎ፣ ተመልሰናል።
እስቲ ከዛ በኋላ የነበረው ሁኔታ ይንገሩኝ። እንዴት ሆናችሁ? እንግዲህ በጣም በሚያስፈራ፣ ዓለም ሁሉ በሚከታተለውም ሁኔታ የእሳት አደጋው የሕይወትም ዋጋ አስከፍሏል፣ ንብረትም እንደዚሁ ወድሟል። እናንተም ለቀናትም ቢሆን ከቤታችሁ ወጥታችሁ ነበር። እስቲ ከዛ በኋላ እንዴት ሆነ? እሳቱ ቀነሰ? ተመለሳችሁ?
እሳቱ በጣም እንደሚጠበቀው አልቀነሰም። Still በተለይ ፓሲፊክ ፓሊሴድስ ያለው እሳት still አለ። Contain ማድረግም አልተቻለም። በትንሹ ወደ 27% አካባቢ ነው አሁን ቅርብ ጊዜ ያየሁት እና እሳቱ በጣም ቀንሷል ማለት አይደለም። ነገር ግን ባለፈው ስናገር mention ማድረግ እንደሞከርኩኝ አሁን እኔ ያለሁት ወደ southern፣ ከእሳቱ ወደ ደቡባዊ ክፍል ስላለው ነፋስም ወደዚህ እየመጣ አይደለም እና የነፋስ ችግር የለም በሚል ግምት አደጋው ይቀንሳል፣ ካሁን በኋላ ብዙ ስጋት የለም በሚል ነው ተመልሰን እንድንገባ የተፈቀደልን እንጂ እሳቱ በመሰረቱ በጣም ቀንሶ ወይ ደግሞ ጠፍቶ አይደለም።
ስለዚህ አሁንም አደጋ አለ ማለት ነው።
አደጋው አለ። እኛ እኮ በ warning ነው የተመለስነው። በራሳችሁን ጠንቅቃችሁ አስፈላጊ ነገር ሸክፋችሁ ጠብቁ፣ anytime ድንገት እሳት ከመጣ ውጡ የምትባሉ ከሆነ ትወጣላችሁ እና በ warning ግቡ ተብለን የገባነው።
ዶክተር በርገኔ እንግዲህ ወደ ቤቶ ሲመለሱ ምን አገኙ? ምንም አልተነካም። ቤቶ ንጹህ፣ ሰላም ሰላም ነው።
እግዚአብሔር ይመስገን really ቤቴ ምንም የጎደለ ነገር የለም፣ የተነካ ነገር የለም። በሰላም ነው ያገኘሁት ቤት።
ስለነበረው ሁኔታ በተለይ በአካባቢው ከእርስዎ መኖሪያ ቤት ሌላ ሌሎች አካባቢዎች አደጋ ደርሶባቸዋል። በእናንተ አካባቢ በእሳቱ ምክንያት ጉዳት የደረሰበት ወገን አለ? የኢትዮጵያዊም ሊሆን ይችላል፣ ሌላም።
Still እዚህ እኔ ባለሁበት አካባቢ ጉዳት የደረሰው የለም። እንዳልኩ ፓሊሴድስ ነው በጣም ኃይለኛ ጉዳት የደረሰው። እዛ ደግሞ ብዙ ኢትዮጵያኖች ያሉበት አካባቢ አይደለም። ግን ሁለተኛው እሳት ቦታ በጣም ኃይለኛ አንተ ሰምተህ ይሆናል፣ Eaton Fire የሚባለው ወደ አልታዲና እና ፓሳዲና ያለው ጋር በጣም ጉዳት ደርሷል። ብዙ በ Ethiopian own የሚደረጉ ቤቶችም ተቃጥለዋል። ወደ በትክክል ዝርዝሩን ባላቅም እስከ አራት የሚሆኑ ቤቶችን ጠቅሷል አንድ ጓደኛዬ። አራት ቤት ተቃጥሏል። በርከት ያሉ አበሾችም ተፈናቅሏል። አሁን ግን አብዛኞቹ ወደ ቤታቸው የተመለሱ ነው። ወደዛ ወደ ፓሳዲና በተለይ ደግሞ አልታዲና የሚባል አካባቢ፣ እነዚህ ፓሳዲና፣ አልታዲና፣ ኢተን የሚባሉ አካባቢዎች አንድ ሰፈር ናቸው። ከተማ ከተማ ኩታ ገጠም ናቸው እና አብዛኛው እሳት ያለው ኢተን ነው የተነሳው። ነገር ግን ያቃጠለው አልታዲና የሚባል አካባቢ ነው። አልታዲና ብዙ አበሾች ደግሞ አሉ አካባቢ እና ቤታቸው የወደመባቸው አሉ፣ የተጎዱም አሉ። እንደገና ደግሞ evacuate ያደረጉም እንዳሉ ሰምቻለሁ አሁን ቅርብ ጊዜ።
እንግዲህ አሁን እሳቱ በተወሰነ ደረጃ ከበፊት ከነበረው አስጊ ከሚባለው፣ አሁን እንደ ባለስልጣናት እንደሚናገሩትም አሁን ይሄ አደገኛ የሚባለውን እንደ ያንን የማስጠንቀቂያ ደረጃ ያለፈ ወይም ደግሞ ከዛ የተመለሰ ይመስላል። ወደ ሌላ አቅጣጫ ወደ ሌላ ቦታ የተጓዘ ወይም ደግሞ ንፋስ ወደ ሌላ ቦታ የወሰደው ነው የሚመስለውና ሰው ወዳለበት አካባቢ ነው፣ አሁን መኖሪያ ወዳለበት አካባቢ ነው እሳቱ አሁን በአሁኑ ሰዓትም እንደቀጠለ ያለው።
In fact ቤቶችን እያቃጠለ ነው ያለው፣ ግን አብዛኛው ደግሞ ጫካና ሰው ማይኖርበት አካባቢ በብዛት አለ በኃይለኛ ደረጃ። እሱም ነው በቀላሉ መቆጣጠር ያልተቻለውም፣ ግን still መኖሪያ ቤቶችን እያቃጠለ እያወደመ ያለ አለ። ሌላው ደግሞ በዚህ weekend ነው እሁድ አካባቢ ሌላ ተጨማሪ እና ኃይለኛ ነፋስ ይጠበቃል። ከእሁድ ጀምሮ በሚቀጥሉ ሳምንታት እስከ ሮብ ባለው ጊዜ ውስጥ በጣም አደገኛ ነፋስ አለ። ይሄ Santa Ana wind የሚባል በፊት የሚያስቸግረው እሱ ነበርና አሁንም እሱ ይመጣልና ጥንቃቄ አድርጉ እየተባለ ነው ያለው። ያ still ስጋት አልቀነሰም ማለት ነው እና በዛ ደረጃ ነው ያለ ነው።
እንግዲህ ዶክተር በርገኔ በጣም የስጋት ህይወት ይመስላል። እንዲህ አይነት እሳት የሚፈጠርበት አካባቢ ኑሮን መርጦ መኖር እንዴት ታዩት? እንግዲህ በተደጋጋሚ ነው የምንሰማው እዛ አካባቢ ሰው ለፍቶ የሰራውን፣ ብዙ ላቡን ያፈሰሰበትን ቤቱን፣ ጥሪቱን፣ ሀብቱን በሙሉ የሚወድምበት እንደሆነ እየታወቀ እዛ አካባቢ መኖሪያ ቤት አድርጎ መምረጥ እንዴት ቀናዎት? እንዴት ወሰኑ እርሶስ?
ነው አንተ እኮ ይህ እንደዚህ አደጋዎች አንድ ጊዜ ነው የሚከሰቱ፣ ሁሌ አይደለም። ህይወት እንግዲህ አብዛኛው ጊዜ የሚሻለውን ስታፍላልግ የተወሰነ አደጋ እንዳለም ታያለህ። ለብዙ ጊዜ ለበርካታ ጊዜ ጥሩ እረፍት፣ ጥሩ መዝናኛ መኖሪያ አካባቢ ብለህ ካልክ ደግሞ አደጋው አንዳንዴ ሳይታሰብ ይመጣል። ይሄ ደግሞ እዚህ ስለሆነ ብቻ ሳይሆን ሌላ ቦታም እኮ መሳይ አደጋ ሊከሰት ይችላል። አደጋውን አንተም የምትቆጣጠረው ነገር አይደለም። ማንኛውም አደጋ ሊከሰት ይችላል። አሁን በጣም መሀል ከተማ ያሉ ሰዎችም የሆነ ነገር ዱብዳ ወርዶባቸው አደጋ ሊከሰትባቸው ይችላል። ከዛ ባሻገር ሰዎች polar ላይ እኮ ይኖራሉ። ኃይለኛ በረዶ ባለበት ቦታም ብርድ ያኮማተራቸው ይኖራሉ እና አንተ የተወሰነ ጊዜ ጥሩ ነው ብለህ የምትፈልገው አካባቢ መርጠህ ትኖራለህ። 20 ዓመት ኖረ አንድ ቀን ወይ አንድ ሳምንት አደጋ ሊያጋጥም ይችላል። እሱም ብቻ risk ትተህ አይ በቃ እዚያ አካባቢ ብዙም አልኖርም ብለህ ሸሽተህ ብትሄድ ደግሞ ሌላ አደጋ ሊያጋጥም ይችላል። ስለዚህ እኔ ይሄ አንተ avoid የምታደርገው ነገር አይደለም። እዚህ አሁን በሚሊዮን የሚቆጠሩ አበሾችም ሆነ ሌላ ዜጋ ካሊፎርኒያ ውስጥም በተለይ ደግሞ ሎስ አንጀለስ አለ። አሁን እሳቱ አካባቢም በብዙ ሺህ የሚቆጠር ሰው አለ እና I think አደጋ ዝም ብለህ ፈርተህ avoid የምታደርገው ነገር አይደለም። ምክንያቱም አንተ የምትቆጣጠረው ደግሞ ከአካባቢ መራቅ ብቻ አንተን የምተው ነገር አይደለም ብዬ ነው የማስበው። እኔ ከዛ አንጻር ነው የማየው።
እንደው ዶክተር በርገኔ ለተመልካቾቻችን እንደው ግልጽ እንዲሆን ነው፣ ይሄ ሆሊውድ የሚባለው የፊልም መንደር በጣም ብዙ የፊልም በጣም ትልልቅ ስም ያላቸው የፊልም አክተሮች ጭምር ነው መኖሪያ ቤታቸው የተቃጠለው እና ይሄ የሆሊውድ የፊልም መንደርም በቅርበት አንዣቦበታል። እንደውም በቅርበት እየለበለበው ነው እሳቱ ሲባል ነበርና በዚህም የተነሳ እንግዲህ ሎስ አንጀለስ ከአሜሪካ ሶስተኛዋ መሰለኝ ትልቋ ከተማ ናት። እሷ ከተማ ምናልባት በምን ሁኔታ ላይ ነው ያለችው? ሎስ አንጀለስ ሲባል ሰው ከተማዋ በተለይ ዋናው city ው ያለበት ቦታ እሳቱ የተያዘ አድርጎም ግንዛቤ የወሰዱ ወገኖች ጥቂት የሚባሉ አይደለም። እስቲ እንደው ይሄ ሆሊውድ ሎስ አንጀለስ የሚባለው ከተማ እነዚህ ጋር ምንም የደረሰ ነገር የለም?
ሆሊውድ አካባቢ መጀመሪያ I think ማክሰኞ ነው ሮብ አካባቢ የተከሰተው Sunset Fire የሚባለው ተከስቶ ትንሽ አስቸግሯቸው ነበር፣ ግን በፍጥነት ነው የተቆጣጠሩት። ሆሊውድ ዋና ኢንዱስትሪ ጋር ያሉት ቤቶች ብዙ አልተጎዱም። ወዲያውኑ ከትንሽ ጊዜ evacuation በኋላ ወደ ቤታቸው ተመልሰዋል። By the way ፓሊሴድስ አብዛኛው የሆሊውድ ሰዎች መኖሪያ ቤት ነች። ዝም ብሎ ሀብታም ሲባል ቢዝነስ ሰዎች ብቻ አይደለም። Majority ው የፊልም actor ኦች የሚኖሩባት ሰፈር ነች። ለውቅያኖሱ በጣም ቅርብ ነው። ቤታቸው ትንሽ ከፍ ባለ ቦታ ላይ ቤት ሰርቶ ውቅያኖሱን overlook ያደረጉ የሚኖሩበት ቦታ ነው እና አብዛኞቹ እዚህ አሁን ፓሊሴድስ ያሉት ብዙ ውድ ውድ multi million dollar ቤት own የሚያደርጉት አብዛኞቹ የፊልም actor ኦች ናቸው። ሆሊውድ ላይ መሀል ከተማ ነው ያለው። Maybe around 15 ማይል ምናምን ርቆ ነው ያለው ከፓሊሴድስ። ፊልም የሚሰራበት የፊልም ኢንዱስትሪ ነው እንጂ ሰዎቹ በብዛት የሚኖሩ ደግሞ እዚህ አካባቢ ነው፣ ወደ ውቅያኖሱ አካባቢ ነው እና የሰዎቹ መኖሪያና የፊልም መስሪያ ቦታ ያው ይለያያል። ሆሊውድ ደግሞ የምታወቀው እንዳልከው በፊልም መስሪያነት ነው እና ያ በቀላሉ ቶሎ የሚደርስ ነገር አስጊ ነገር አላይበትም still ድረስ። ምክንያቱም ትንሽ እሳት ተከሰተ ወዲያው ተቆጣጠሩ። ግን እንዳልኩ ሰዎቹ ደግሞ እዛ ፊልም የሚሰሩ ሰዎች ቀን ቀን ሰርቶ ማታ መጥቶ የሚያድሩት፣ ሌላ ቀን የሚዝናኑት እዚቹ ውቅያኖስ ዳር ነው እና ያ ነው የተጎዳው።
በጣም አስገራሚው ነገር ዶክተር በርገኔ፣ አጠገቡ ውቅያኖስ አለ። እንግዲህ ውሃ ነው፣ ውሃና እሳት አይስማሙም። እንዴት ውሃ አጠገብ እንደዚህ አይነት እሳት ተከስቶ መጥፋት አቃተው የሚለው ለብዙዎች እንቆቅልሽ ነው። ምናልባት ምንድን ነው ያልተቻለበት ምክንያት? ውቅያኖስ አጠገብ እሳት ተነስቶ ያ ማጥፋት ካልቻለ ወይም ያን ቴክኖሎጂ መጠቀም ካልቻሉ፣ ብዙዎች የአሜሪካን ስልጣኔ፣ የአሜሪካን ቴክኖሎጂ በዚህ ደረጃ ከዚህ ውቅያኖስ ላይ ውሃውን ወስዶ እሳቱን ማጥፋት ያልተቻለበት ምክንያቱ ምንድን ነው ብለው ይጠይቃሉ። እንደው በቅርበት የምታውቁት አለ ውቅያኖስ አጠገብ ሆኖ በእሳት መቃጠል?
I think ይሄ quite technical issue ነው። ያ ሁላችንም ስናየው ውሃ ካለ እሳት ውሃን አይቋቋምም የሚል ግምት ነው ያለ። ነገር ግን ይሄኛው ትንሽ ለየት ይላል። የዚህ ውቅያኖስ ውሃ ጨዋማ ነው እና ይሄ ጨው ያለበትን ውሃ በእሳት ላይ ብትጨምር የባሰውን ያቀጣጥላል እንጂ አያጠፋውም። ሁለት ግልጽ የሆነ ነገር ልንገር። አንደኛው ጨዋማ ስለሆነ በእቃቸው ቀድቶ ሲወጡ እቃቸው ብረት ነው አይደለም? አሁን አውሮፕላንም ሌላም ጭኖ ቢወስዱ ውሃው የሚቀመጥበት ብረት ነው። ብረት ደግሞ ጨው በቀላሉ corrosive ባህሪ ስላለው፣ ይሄ ዝግት የማለት ባህሪ ስላለው ወዲያውኑ እቃዎቻቸውን equipment ኣቸውን ያዝጋል። የሚዝግ ከሆነ ደግሞ ከአንድ ጊዜ ብቻ ሊቀዱ አይችሉም። አንደኛው ችግር ነው። ሁለተኛው ችግር ደግሞ ጨው ስለሆነ እዛ አካባቢ ሌላ ጊዜ አታክልት፣ እንጨት፣ ዛፍ ምናምን ሁሉ ድምጥማጡ ነው የሚያልፈው። ሌላ ጊዜ መብቀል አይችልም። ስለዚህ የጨዋማ ውሃ basically እሳትን ለማጥፋት recommend አይደረግም። እኔ ብዙ ባለሙያ አይደለሁም፣ ግን ከብዙ ግንዛቤ የተረዳሁት ማንበብም ሰዎችን መጠየቅም ባለሙያዎችን ማናገር የሚያገኘሁት ግንዛቤ ይሄ ነው። ሁለት ምክንያቶች፣ አንደኛው እቃዎቻቸውን ያበላሻል። Equipment አብዛኛው metal ነገር ደግሞ ጨው ሲያገኝ ወይ ደግሞ salt ሲያገኝ ይዝጋል። የሚዝግ ከሆነ ደግሞ የሚቀጥለው ጊዜ መጠቀም አይችሉም። ወዲያውኑ corrosive ባህሪ ያለው፣ አታክልቶችን እንጨቶችን ደግሞ የማጥፋት ባህሪ ያለው፣ የባሰ ደግሞ እሳቱን ያቀጣጥላል፣ አያጠፋውም። በጣም ውስን በሆነ condition ሌላ አማራጭ ከታጣ ነው recommend የሚያደርጉት እንጂ የባህር ውሃ ማለት የውቅያኖስ ውሃ ካለው ከጨው content የተነሳ እሳትን ለማጥፋት easily recommend አይደረግም። ለዚህ ነው ብዙውን ጊዜ ያልሞከሩት እነሱም ቢሆኑ።
እንግዲህ ዶክተር በርገኔ፣ ምናልባት ከእርሱ ጋር በቀጥታ የተያያዘ ጥያቄ ነው። ስለዚህ እንዲህ አይነት አደጋ ካለ ነገ ከነገ ወዲያ ዳግም ላለመምጣቱ ምንም ዋስትና የለም። ስለዚህ እዛ አካባቢ የምትኖሩት ኑሮ የዛፍ ላይ እንቅልፍ ነው ብንል እንደው ይገልጸዋል?
ስለዚህ ከአደጋው ሽሽ ነው የምትለኝ?
እንግዲህ ይህንን እሳት እያየ ለምሳሌ ወደዛ አካባቢ መኖሪያ ቤቱን የሚያደርግ ሊኖር አይችልም መቼም። እንደው ወደ ኋላ ላይ ማነሷለሁ የኢንሹራንሱን ጉዳይ። እነዚህ ሰዎች አሁን ይህን ሁሉ ቤታቸውን አጡ። ካጡ በኋላ እንደው ራሳቸው ነው የሚሰሩት ወይስ ኢንሹራንሱ ነው? እዛ አካባቢ የቤት ኢንሹራንስ ውድ እንደሆነ ነው የምናውቀውና ከዚህ አንጻር ምንድን ነው መፍትሄው? 12,000 ቤቶች ናቸው እንግዲህ ተቃጠሉ የሚባሉት፣ ትልልቅ የቢዝነስ ቦታዎችም ተቃጥለዋልና ምንድን ነው እድል ዕጣ ፋንታቸው? የአሜሪካ መንግስት የተወሰነ ድጋፍ እንደሚያደርግ ሰምተናል። ከዚህ በኋላ የነዚህ እድል ዕጣ ፋንታ ምንድን ነው የሚለው ነው። ስለዚህ እዛ አካባቢ ንግድም ይሁን መኖሪያ ቤት እንትን ለማለት ዋስትና ወይም አስተማማኝ ነገር አለ ወይ ነው?
እኔ አደጋውን በመሸሽ ብዙ የምናመልጥ አይመስለኝም። እንዳልኩ በጣም አንድ ጊዜ አሁን እኔ almost እዚህ አካባቢ ከ10 ዓመት በላይ ነው የኖርኩት። አንድም ጊዜ እንደዛ ነገር አጋጥሞ አያውቅም። ረዥም ጊዜ የምታገኘው ምናልባት እርካታ ወይ ደግሞ በአካባቢ ደስተኛ የምትሆንበት ሊሆን ይችላል እና እኔ I think ብዙ ሸሽተህ አታመልጥም ብዬ የሚል እምነት አለኝ ከአደጋው። እና ወደፊትም ሰዎች ይኖራሉ፣ ይቀጥላል፣ ኑሮ ይቀጥላል። By the way ከተወሰነ ጊዜ በኋላ ይቀጥላል እና እኔ በመሸሽ ሳይሆን ምናልባት በመጀመሪያ ደረጃ እግዚአብሔር ይጠብቀን ማለት ነው። ይሄ በጣም አስፈላጊ ነገር ነው። ባለፈው አንተ በጸሎትም እናስተዋል እንዳልከው እግዚአብሔር ይጠብቀን ማለት ነው። ከአደጋ ይሰውረን ብለን ብርቱ ጸሎት ማድረግ አስፈላጊ ነው። ከዛ ባሻገር ግን really እኔ በመሸሽ እና በመሮጥ እዛም ብትሄድ ሌላ ቦታም እኮ ሌላ ደግሞ ከዚህ የተለየ አደጋ ሊያጋጥም ይችላል። ገባ? ስለዚህ እኔ አደጋውን በመሸሽ ሳይሆን እንደው መጀመሪያ እንዳልኩ እግዚአብሔር ጠብቀን ብለን ከዛ በኋላ ደግሞ በተወሰነ ደረጃ ትንሽ ራስን በመጠበቅ ደግሞ ገፍቶ ከመጣ ያው እንግዲህ ምንም የምታደርገው ነገር አይደለም፣ በአንተ ቁጥጥር ያለ ነገር አይደለምና ይህንን I think በመሸሽ ብቻ ከዚህ ሰው ሁሉ በመሄድ ብቻ አይደለም። አሁን 10 ሰው ቢሄድ ሌላ 10 ሰው ነገ መጥቶ እዚሁ ይኖራታል። ቦታው መቼም ቢሆን ያለ ሰው አይኖርም ብዬ ነው የማስበው።
አደጋ በመሸሽ አይዘልቅም። ሁለተኛ አንተ ያነሳው ጥያቄ ይሄ I think የአሜሪካን ባህሪ ካወቅ ብዙውን ጊዜ ከወደመ በኋላ መልሶ የማንሰራራት ሁኔታ አለ። አንድ ነገር በቃ የለም አለቀላቸው ወይ ደግሞ ይሄ ቦታ አለቀለት ስትል ነገ ደግሞ መልሶ በደንብ አንሰራርቶ የመስራት አቅም እንዳለው ታያለህ። ለምሳሌ 9/11 ቦታ ኒውዮርክን ብታየው በቃ ሁላችንም ዳግም ይሄ ቦታ ሰው አይኖርበትም፣ አገሩም ሀገር አይሆንም፣ አሜሪካን በቃ አብዛኛውን ጉዳዩ አለቀላት ብለን ነበር። አሁን ግን ከዛ በተሻለ ሁኔታ ሰርቶ አሁን ለረጅም ጊዜ ደግሞ ኖረዋል። ይሄ የአሜሪካ ባህሪያቸው ነው። አንድ ጊዜ የሆነ ቦታ ይወድማል። አሁን ፓሊሴድ ከተማ ወደመች አይደለ? ግን you'll see አጭር ጊዜ ውስጥ እንደገና መልሰው ይሰራታል፣ ይገነቧታል። እና ይሄ I think resilient የሆነ ባህሪያቸው ነው። አብዛኛውን ጊዜ ከወደመ በኋላ መልሶ የማንሰራራት ባህሪ ያላቸው አሜሪካኖች እና I think ያንን በመጠቀም እንደገና ይሰሯታል። የመንግስት ድጋፍም ሆነ በግለሰቦች አሁን መዓት ፋንድ እየጎረፈ ነው። ገባ donate የሚያደርጉ መዓት ሰዎች አሉ። እንደምታውቀው multi million ሆነ ቢሊዮኖችም ሰዎች አሉ እዚህ ሀገር። አንድ ቤት 10 ሚሊዮን፣ 5 ሚሊዮን ከዛ በላይ አውጥቶ donate አድርጎ ቢሰራ ምንም የሚጎዱበት ነገር የለም። ከ300 ሚሊዮን 1 ሚሊዮን፣ 2-3 ሚሊዮን ቢያወጡ donate ቢያደርግ አንዱ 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 ቢሰራ I think ብዙ የሚጎዳቸው ነገር አይመስለኝም እና እንደገና ይቋቋማል የሚል እምነት አለኝ። ሁለተኛ ደግሞ አሁን እንደ motto እየያዙ ያሉት በቃ እጅ ለእጅ ተያይዘን ይሄን ቦታ እንደገና መልሰን እንገነባለን፣ በቃ all together የሚል እንትን አላቸው። እጅ ለእጅ ተያይዘን መልሰን እንገነባለን ብሎ ልክ እንደ ትልቅ ዓላማ አድርጎ እያንሰራሩት ናሉና እኔ ይነሳል የሚል እምነት አለኝ። By the way ዳግም አዲስ ይሆናል ብዬ ነው የማስበው።
ያው ሀብታም ሀገርም ስለሆነች አሜሪካ ይህንን ቶሎ ተቋቁመው ወደ ነበረበት እንደሚመልሱ ይታመናል። ቀደም ሲል እርሶም እንደገለጹት ብዙ አጋጣሚዎችን መጥቀስ የሚቻል ይሆናል። እንደው ዶክተር በርገኔ የማይረሳ ነገር እንግዲህ ገና ነው የመጨረሻ እሳቱ ተጠናቆ ሁሉ ነገር ነፃ ሆኗል እስኪባል እንግዲህ በይፋ እስኪገለጽ እንጠብቃለን። እንደው ማይረሳ አጋጣሚ ብለው የሚጠቅሱት አለ? ብዙ ነገር እንሰማለን፣ ተአምርም እያየን ነው። አንዳንድ ቤተክርስቲያኖች ምንም ሳይሆኑ ሌላው ቦታ ተቃጥሎ አብያተ ክርስቲያናት እሳቱም ሳይነካቸው የተገኙበት ሁኔታ አለ። እንደዚህ አይነት አጋጣሚዎች ብዙ ነው። ተአምር ሊመስል ይችላል። ያው ለመንፈሳዊ ሰው እንዲህ አይነቱ ነገር ትልቅ ትርጉም አለው። እንደው የሚጠቅሱት ከዚህ ከእሳት ቃጠሎ ጋር በተያያዘ አይረሳኝም፣ እንደው ሰምቶም ሊሆን ይችላል አጋጥሞት ምን አለ እንደው?
I think አሁን አንተ ያልከውን impression ያለኝ የተወሰኑ ቤቶች እዚህ ከጎን ያለው ቤት ዜሮ ሆኖ የሚቀጥለው ቤት ምንም ሳይሆን intact ሆኖ የኖረበት ሁኔታ አይቻለሁ። ይሄ በሰው calculation በጣም አስቸጋሪ ነው። እሳት እየለበለበ መጥቶ አንተ ጋር ደርሶ ቀጥሎ መቆምበት እኔ በእነሱ ኃይልም በሰዎችም በምንም ላይሆን ይችላል። እግዚአብሔር አንዳንድ የሚያደርገው ነገር አይታወቅም እና እንደዚህ የተከሰተ ነገር ብዙ አይቻለሁ። በዛ ሁሉ ቤት መካከል አንድ ያልተቃጠለ፣ የሆነ church ውስጥ ደግሞ የሆነ ስዕል ያለበት ቦታ ብቻ ሳይነካ ሌላ ሁሉ የተቃጠለበት ነገር አይቻለሁ። እነዚህ really አይረሱም። ግን ከዛ በላይ እኔ አይረሳም ካልከኝ ጉዳቱ ነው በጣም በጣም መቼም ልረሳ የማይችለው ነገር ማለት ነው። ነገር ጉዳቱ very unbearable፣ በቃ አንተ ልትሸከመው የምትችለው ነገር አይደለም። Very unbearable እና ያ ነው እኔ ትልቅ እንደውም ሌት ቀን ስነጋ በአይምሮዬ፣ ምክንያቱም እሳቱ እንዲህ ሲንቦገቦግ አይቼ አላውቅም። ቤት እንደ ጉድ እንዲህ እንዲህ ሲያወድም አይቼ አላውቅም። መኪና እንደ እንትን እንደ ሻማ ሲቀልጥ አይቼ አላውቅም። ገባህ? እንደዚህ እንደዚህ ነገሮች በጣም really nightmare ናቸው ብዬ ነው የማስበው።
እንደው በመጨረሻ ዶክተር በርገኔም ያው ይህ አጋጣሚ ነው ያገናኘን። ሌላም ጊዜ መቼም መገናኘታችን አይቀርም። ከዚህ በኋላ ምንም አይነት ነገር እንደማይኖር ተስፋ እናደርጋለን። ጸሎቱም ይቀጥላል። ሁሉም ኢትዮጵያውያን ባለፈው የእርስዎን ፕሮግራም የተከታተሉ ሁሉ እኛም በጸሎት እናስባችኋለን። ፈጣሪ ከእናንተ ጋር ይሁን። ሁሉም በየእምነቱ መልካም ምኞቱን የገለጸበት ሁኔታ ነው ያለውና እንደው በመጨረሻ ምን መልእክት አለዎት? በዚህ አጋጣሚ ማለት የሚፈልጉትም ነገር ካለ።
I think ይህ አጋጣሚ ጥሩ ነው ብዬ አስባለሁ። Really በጣም በምን አጋጣሚ ላመስግን እያልኩ ነበር የቆየሁት። ከአንተ ጋር እንደገና ይሄንን ዳግም ለመታየትም የፈለግኩት አንደኛው በቃ ላመሰግን ነው። በመጀመሪያ ደረጃ እናንተም really ኢትዮጵያኖችን በያሉበት በዚህ አደጋ በአንዴም በሁለቴ ያጋጥማቸውን አደጋ ይጎዳቸዋል በሚል ኢትዮጵያን ወገንተኝነትን አሳይታችሁ ስለጠየቃችሁ really ሚዲያዎቹን አንተንም ሌላው ሚዲያዎችን በጣም ነው የማመሰግናችሁ። ትልቅ ኢትዮጵያዊነት ወገንተኝነት ያለበት ስለሆነ ሌላ እኮ አልደረሰም፣ ገባ አላየም። እናንተ የኛው ነው፣ ማንም ማን እዛ አካባቢ ነው ሰው የኛ ነው ብላችሁ በኢትዮጵያዊነት ተነስታችሁ ነው እንዲህ የጠየቃችሁ እና really እኔ በዛ ሚዲያዎችን በጣም አመሰግናለሁ። አንተንም really personally ደግሞ በጣም አመሰግን። በጣም ጥሩ candid የሆነ ውይይት ነበር ያደረግነው። ብዙዎች በጣም ተማርከዋል። ስለዚህ በጣም ነው አመሰግናችሁ። ሌላም ቪኦኤም እና ሌላም አንድ ሚዲያ ብዙ ቀርቤ ነበር። ሁሉም positive እንትን ነው ያየሁት እና thank you so much ልላችሁ ነው። በርቱ፣ ቀጥሉ። ኢትዮጵያኖችን ከያሉበት እንደምንደርሳችሁ እንደዚህ አይነት ነገር ጠይቋችሁ እናንተንም ከአደጋ ይሰውራችሁ ነው የምላችሁ። አንደኛው። ሌላው በዚህ አጋጣሚ really በጣም በርካታ ሰዎች የጠየቁኝ አሉ። እያንዳንዳቸውን አሁን ልመልስ አልችልም። አንዳንዱ አልፎ አልፎ ትዝ ስለኝ መልሼ እደውልለታለሁ። ግን ከመላው ዓለም ነው፣ ከካናዳ፣ ከአውሮፓ፣ ከኤዥያ፣ ከኢትዮጵያ፣ ከዚህ ደግሞ ከተለያየ state በእውነት በስልክ በ text የጠየቁኝ ብዙ ሰዎች ናቸው። የኔ ጉዳይ በጣም አሳስቧቸው በጸሎታቸው እያሰቡ፣ by the way አንድ ቦታ የሰማሁት እናቶች አዳር ጸሎት ሲያደርጉ ነበር። ገብቶ በዚህ ጉዳይ አዳር ጸሎት ሲያደርጉ ነበር። በግል የሚያውቁኝ ጓደኞች ደግሞ ጾም ጸሎት ያደርጉ ነበር በዚህ ጉዳይ። ያው አብዛኛዎቻችን ደግሞ ክርስቲያኖች ነን ታውቃለህ፣ አማኞች ነን እና really በጸሎት ኃይል ምን ያክል ነገሮች ሊለውጡ እንደሚችሉ ያየሁበት እና ክርስቲያን ብቻ ሳይሆን ደግሞ በዚህ ጉዳይ በጣም ብዙ ጸሎት አደረጉልኝ። ቅድም አንተ እንዳልከው ሌላ የእምነት ተከታዮች ሙስሊሞች ሁሉ ነበሩ። እግዚአብሔር ይጠብቅ፣ አላህ ይጠብቅ ብለው ያሉኝ እና እኔ ሁሉንም በየእምነታቸው ያቀረቡት ጸሎት በጣም ልብ የሚያሞቅ ነው። በጣም ደስ የሚል ነው። ምንም እንኳን ችግር ቢደርስብን እንኳን ይሄ ህዝብ ከኋላ አለ፣ ከኔ ጋር አለ ብዬ እንዳስብ አድርጎኛል እና really detail በቃ ኢትዮጵያነት ምን ያክል ኢትዮጵያዊዎች ምን ያህል እርስ በርስ የተያያዙ ሰዎች እንደሆነ፣ እርስ በርስ የምንተሳሰብ ሰዎች እንደሆነ በጣም የተረዳበት ነገር ነው። ከዛሬ 20 ዓመት በፊት በስራ አጋጣሚ የተዋወቅኳቸው ጓደኞች ሁሉ እየደወሉ ይጠይቁኝ ነበር። አብሮኝ የሰሩ ሰዎች፣ የት እንዳሉ እንኳን ማላውቃቸው ሰዎች እንደገና በዚህ አጋጣሚ አይቶ አይዞ ያሉ መዓት ሰዎች አሉ። ይሄ እንደዚህ ስታይ ደግሞ ገባ አብዛኛውን ጉዳቱን ትረሳዋለህ። ለካ እንዲህም አለ፣ ሰው እንዲህ ይሆናል፣ ሰው እንዲህ ያስባል፣ ሰው እንዲህ ይጸልያል ስላንተ የምለው ነገር really በጣም ትልቅ ነገር ነው። እኔ ሁሉንም እግዚአብሔር ባርካችሁ፣ ክፉ አይንካችሁ። በዚህ ጊዜ ከጎኔ ስለቆማችሁ እግዚአብሔር እናንተን ይባርካችሁ ለማለት ነው የምፈልገው። ይሄ ነው እኔ በዋናነት ማሳለፍ ፈልገው። መሳይ፣ thank you።
በጣም አመሰግናለሁ ዶክተር በርገኔ ባንጫ። እንግዲህ እርስዎም ፈቃደኛ ሆነው ያሉበትን አጠቃላይ ስለ እሳቱ ቃጠሎ መረጃን በመስጠት ሌሎች ነገሮችንም እንድናውቅ በማድረግ አብረውን ስለነበሩ ከልብ አመሰግናለሁ። መልካም ጊዜ እመኛለሁ። እግዜር ይስጥልኝ።
Thank you መሳይ፣ በጣም አመሰግናለሁ።